ሩታ ድረሺ፣ ሩታ ድረሺ፣ ሩታ ድረሺ። እንግዲህ ብድርሽ ተመልሶልሻል ብዬ አስባለሁ። እኔ እኮ ቅድምም ብያለሁ፣ prank ብድር በምድር ይመለስላታል እያልኩኝ ነበረ። ውድ ቤተሰቦቼ እንግዲህ ማናት ጸጌና አብርሽ በቲክቶክ መጡ። ገና የሚያቃጥል ቪዲዮ በዩቱብ ይለቀቃል። አስባችሁታል? አስባችሁታል? ብድር በምድር ይለዋል። ይሄ ነው። ለማንኛውም እንደዚህ ብድር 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 እያላችሁ ገደል እየገባችሁ እኮ ነው እናንተ ልጆች by the way ማለት ነው። ተነጋግራችሁ የምትሰሩ ከሆነ ይመቻችሁ። የምሬ ነው የምላችሁ፣ ይመቻችሁ፣ ስሩ። ወላ ጸጌ፣ ወላ አብርሽ፣ ወላ ዳኒ፣ ወላ ሩታዬ ማለት ነው። ስሩ እንዴ ስሩ። በቃ ወደዚህ ነው የምላችሁ። እኔ አንድች እንደዚህ ንክች አላደርግም፣ አልሳደብም ብያለሁ እና ማለት ነው። ሩታዬ የዛሬ መንጨርጨር ታየኝ። አይ ሩታዬ ዛሬ መንጨርጨር ታየኝ። ዛሬማ እንዲህ ካላለቀሰች ታያላችሁ። አይ ሩታዬ በጀመርሽው ነገር ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ። እኔ ምለው ትላንትና ጸጌ ማለት ነው ቦርሳዋ ላይ እኮ D ፊደል ነበረበት እና ያ ፊደል የማ ፊደል ነው? የዳኒ ፊደል ነው እና ባልሽ ነው ብዬ አስባለሁ። እና ከአብርሽ ጋር የምትሰራለሽ አብርሽ እኮ የሩታ ነው፣ ሩታ የአብርሽ ናት። ዳኒ ከሩታ ጋር ምን ይሰራል? አንቺ ከአብርሽ ጋር የምትሰራለሽ ለምንድን ነው ወደዛ የምትሄዱት? ኧረ ወይኔ እናንተ ልጆች፣ ለማንኛውም ደጋፊዎች ሁላችሁም እራሳችሁን ጠብቆ የምታስቡ የምታዝኑ የሆነ አይነት ስሜት የሚሰማችሁ ልጆች ልትኖሩ ትችላላችሁ እና ራሳችሁ ጠብቆ ነው የምላችሁ። እውነቴ ነው የምላችሁ። ብዙ ልጆች የምታዝኑ ልጆች ስላላችሁ ነው ይሄ የምላችሁ እና ራሳችሁን ጠብቆ። በስደት ነው ያላችሁ። ራስን የመሰለ ነገር የለም እናቴ። እዚህ ሀገር ብትወድቁ የሚያነሳችሁ የለም። በሆነ ሰው ሰበብ የሆነ ነገር ብትሆኑ የሚደርስላችሁ የለም። ለራሳችሁ ራሳችሁ ነው አይደል መስላችሁ የምትቆሙለት። ስለዚህ ለራሳችሁ ራሳችሁ ቆሙ እንጂ በጣም ከባድ ነው ማለት ነው። እና እኔ እውነት ለመናገር ይህ ብድር እሺ መቼ ነው የሚያበቃው? ብድር ስትከፋፈሉ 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 መቼ ነው የሚያበቃው? የምትጨርሱበትን ቀን በዚህ ቀን እናበቃለን። ዛሬ በነገራችን ላይ በጸጌ ከተለቀቀ ነገ በአብርሽ ነው የሚለቀቀው ማለት ነው። ምክንያቱም አብርሽ ይደርሰዋል። አብርሽ ጀምር ላይ ስለደረሰው ሁለተኛ ዙር መድረስ አለበት። እነሱ ሁለት እነሱ ሁለት፣ አዎ አንዳንድ ነው የደረሳቸው። ለማንኛውም ውድ ቤተሰቦች በቃ ይሄ ነው ይሄ ነው። በጸጌ ቻናል ዛሬ ይለቀቃል ብያችሁ ነበረ። ነገር ግን እኮ ትዳራችሁ ገደል እየገባ ነው። ግን ተመካከራችሁ የምትሰሩት ከሆነ ችግር የለውም። እውነት ለመናገር እኔ ካልተመካከራችሁ ማለት ነው ይህንን አክል ደረጃ አትሄዱም። ሰምታችኋል? አትሄዱም። አብርሽም ሩታ ኧረ እውነታችሁን ነው፣ እውነታችሁን ነው። ትዳራችሁ ውስጥ ስንት መከራና ስቃይ ያሳልፋችሁ ዛሬ ላይ ያደረሳችሁትን ትዳር ሩታም ሌላ ሰው አምጥታ ትሰራለች። አንተምን እየተዋወቅን ተላለቅን አሉ። ለማንኛውም ይመቻችሁ፣ እኔ የለሁበትም። ይመቻችሁ። ለምታዝኑ ልጆች፣ ለምትከፉ ልጆች አይዟችሁ፣ የምር አይዟችሁ። እና ጸጌ ግን ማለት ነው የሆነ እንትንሽን በጣም ያስጠላል ሀረካትሽን። ግሬሶች በጣም ይቅርታ ግሬሶች፣ ሮያሎች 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 የኔ ማሮች ማለት ነው። አንሰዳደብም ካሁን በኋላ ምክንያቱም እናንተም እኛም ታርቀናል። ስለዚህ እስከታረቅን ድረስ አንጣላም ማለት ነው። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ሰው እየተሳደበ ነው። ኧረ በህግ አምላክ ተው ተው ተው። ተሳደቡ። እኔ ምን አገባኝ? እኔ የለሁበትም። በእናንተ ቦታ በተሳዳቢዎቹ ቦታ የለሁበትም። ግን ተሰዳደቡ፣ ተዠላለጡ እና ለማንኛውም ውድ ቤተሰቦች ዛሬ የሚለቀቀው ቪዲዮ እንግዲህ ሩታዬ በሁለት አይኗ እንደዚህም ባያወረደች የምናየት ይሆናል ማለት ነው። ምክንያቱም እኔ ተዋላልኩም ነበር ወይ ውድ ባሌ ትለዋለች። አንቺ ነሽ የጀመርሽው ነገሩ ይላታል። እና ታዲያ እኔ ከጀመርኩት ማቆም የለብህም ተከፋፍለናል እኮ በቃ ይበቃናል። አንተም prank አድርገኛል፣ እኔም prank አድርጌያለሁ። አይ አይበቃም፣ አንቺ ሁለቴ ሶስቴ prank አድርገሽኛል። ስለዚህ እኔም ብድሬ መመለስ አለብኝ። ቅመሺው። እንዲህ ነው የሚያቃጥለው፣ እንዲህ ነው ልብን የሚሰብረው፣ እንዲህ ነው የሚያሳዝነው ይላታል ማለት ነው። እሺ ነው በቃ እሺ፣ ከዚህ በኋላ አንተ ማታደርገኝ እኔም አላደርግህም፣ ወይም ደግሞ ጠብቅ እኔም እጥፍ አድርጌ ካልመለስኩልህ ትለዋለች። እንደዛ እየተባባሉ እየተባባሉ guys ይቀጥላሉ ማለት ነው። እኛም ደግሞ ከማየት ወደ ኋላ አንልም፣ ወደ ኋላ አንልም። ግን እኮ ስድቡ በጣም ያስጠላል። እንትን ላይ የምትሳደቡትን ስድብ YouTube channel ላይ በተለቀቀው ቪዲዮ የምትሳደቡትን ስድብ በጣም ስለሚያስጠላ ጥንቃቄ አድርጉ። ምክንያቱም እነሱ ይኸው አብርሽ ከሩት ከጸጌ ጋር መጣ። በቃ አስቡት እንግዲህ አስቡት። እሺ ታዲያ እኛ ለማን ብለን ነው የምንሰዳደበው? የአብርሽ ደጋፊ ነኝ የሩታ ደጋፊ ነኝ ብላችሁ የምትሰዳደቡ ማለት ነው። ለማን ብላችሁ ነው? ያው አብርሽ ከእሷ መጣ፣ ከጸጌ ጋር መጣ፣ ሩታዬ ከዳኒ ጋር መጣች። ሩታ ትናንትና ብታጎርሺው ነበረ፣ ለዳኒ ብታጎርሺው ነበረ።
የምር የሚጠብቅሽ ሌላ ነበረ። እሱም ደግሞ ማጉረስ አልነበረበትም። ሚስቱን አያጎርስም። ሚስቱ መሆኗን እኮ አወቅን። ለሚዲያ ይፋ አላደረገም እንጂ ዳኒ ጸጌ ሚስቱ እንደሆነች ለምን መሰላችሁ? D ፊደል ስለነበረ ቦርሳዋ ላይ ያለ አይናችሁ እኮ እማያይ ጉድ የለም የለም፣ እማያይ ጉድ ቲክቶክ ላይ ተፖስታ አይቼ ጉድ ጉድ ለካ የሰው አይን በደንብ ያያል። እሺ አሁን ቅንድቤ የኔው ቅንድብ የኔ ቅንድብ እኮ ተዝረከረከ ነው። አንድ ቀን እንትና ብላችኝ አታውቁም። ለነገሩ እናንተ እንትን ነው የምትሰሙት፣ ወሬ ነው የምትሰሙት። የሰው ልጅ ልብ አትሉም አይባልም። ታያላችሁ እኮ በደንብ አድርጋችሁ ታያላችሁ። አይን አላችሁ፣ የምር አይን አላችሁ። እኔ እኮ ቪዲዮ አዳምጬ ነው የምወጣው። መልክ የቱ ጋር አለ፣ ምን ይዘው መጡ፣ ምን እንትን ወሬያቸው የሚሉትን ነገር ብቻ ነው በደንብ አዳምጬ የምወጣው እንጂ እኔ ልባቸው እንትናቸው እኮ ልብ አልልም። ህዝቤ ለካ ልብ ይላል። ህዝቤ በደንብ ያያል። ጎበዞች ናቸው እውነት ለመናገር በደንብ በቃ በርቱ፣ ጠንክሩ። እና እኔ ካሁን በኋላ አልቃጠልም፣ ከሚሳደቡም ሰዎች ጋር አልቀላቀልም። ከዚህ በፊትም አልተቀላቀልኩም፣ አሁንም አልቀላቀልም። እናንተ ተመካክራችሁ የምትሰሩት ከሆነ ስሩ፣ ቀጥሉበት፣ ሄዱበት። ግን እየበዛ ነው። አበዛችሁት፣ የምር አበዛችሁት። ሩታም አብዝተዋለች፣ አብርሽም አብዝተዋል። ቢቀርባችሁ ባይ ነኝ። የምር ቢቀርባችሁ እንዴ ትዳር በዚህ ልክ እኮ ራሳችሁ እኮ ለምሳሌ ሩታ አብረሽ ስትናገረው የሆነ አይነት ንግግር ስትናገረው አሁን ትላንትና በተናገረችው ነገር እንዴ ትዕግስተኛ ነው አልኩኝ። የምሬ ነው የምላችሁ፣ እንዴ ትዕግስተኛ ነው አብረሽ አልኩኝ። እና አሁን ደግሞ ዛሬ ምን እንደምትባይ የምናይ ይሆናል ማለት ነው። አሁን አንድን ባል የኢትዮጵያ ባል የደነዞቹ ማለት ነው እንደዚህ አይነት ንግግር ብትናገሯቸው ውይ የዛ ቀብሯቸው ነው የሚገባው። በቁማችሁ ነፍሳችሁ ሳትወጣ ቀብር አድርገው ቤት ይገባሉ። እውነቴን ነው ምላችሁ። እንዴ የገባ የተማረ ይግደለኝ ይላል የሀገሬ ሰው። እውነት ነው። ትንሽ ሳትነኳቸው አይደለም እንዴ ብርር ብለው ፈትቼሻለሁ፣ በሶስት ፈትቼሻለሁ ወይም ደግሞ ከነ ነፍሳችሁ ጉድጓድ ላይ ቀብሯችሁ ይገባሉ ወደ ቤት። የት ናት ሚስትህ ሲባል አላቅም፣ የት እንደሄደች የማውቀው ታሪክ የለም፣ እናቴ ጋር እሄዳለሁ ብላ ነበረ በዛው ቀረች ነው የምትባሉት። ይቀብረውና ማለት ነው ይቀብራችሁና ማለት ነው። ግን አብረሽ ዝም ብሎ ይዟት ሚስቱን አንጠልጥሎ እኔ በቃ ቤት እናወራለን ብሎ ሄደ። ብድር በምድር ይለዋል። ይሄ ነው እንግዲህ እናወራለን ያላትን ይሄንን ነው ማለት ነው። ይሄ ወሬ ሊያመጥ ማለት እጥፍ ሊመልስላት በቃ እኔም እጥፍ እመልስልሻለሁ ዋጋሽን ታገኛለሽ ብሎ ነው ያወራት ባጭሩ። ይሄ ነው አይደል ሩታዬ ያወራሽ ይሄ ነው። ቻዩ ምንም ማድረግ አይቻልም እናቴ፣ ምንም እንዴ ብታለቅሺ ወዮልሽ፣ ብታለቅሺ ትንሽ እንደዚህ እንባ ብታረግፊ ወዮልሽ፣ ያልቅልሻል። የጀመርሽው ራስሽ። ይኸው አሁን ዛሬ በሰራሁት ቪዲዮ ለሴት ልጅ ክብር የላችሁም ብለው እነዛ ሰዎች ራሱ መጡና ተሳደቡ። እናንተ እኔ ዝም ብዬ እንትን አልተሳደቡም ብል ጭራሽ እኮ እንትን አልች አይደል? ምንድን ነው ትልቅነት ተሰማችሁ አይደል? እንደ እናንተ ተሳዳቢ የለም። እንደውም እንዲማ ከሆነ ማለት ነው እነዛ ሰፈሮች እውነቴን ነው የምላችሁ እንደ እናንተ ተሳዳቢ የለም። ስለዚህ አንዳንድ ሰዎች ናችሁ ማለት የፍቅር ደጋፊዎች ማለት ነው። አንዳንዶቹ ናቸው ሩታን ሴት ናት ለምንድን ነው የሚሰድቧት እያሉ የነበረው። እንደናንተ እኮ አይደለም። ቅራቅንቦ አንቺ አላቅሽም። አሁን በየ comment ኡ እየተሳደብሽ አይደለም? ዛሬ ራሱ የሰደብሽኝን ኮተታም።